የዜጎችን የንባብ ባህል ለማጎልበትና ትውልድን ለማነጽ የሚያስችል ታላቁ የአብርሆት ቤተ መጻሕፍት ግንባታን ተከትሎ የመጻሕፍት ልገሳው ተጠናክሮ እየተካሄደ ነው። የደቡብ ክልል ትምህርት ቢሮ ሰራተኞችና የስራ ኃላፊዎች ለአብርሆት ቤተ መጻሕፍት በጀመሩት መጻሕፍት የማሰባሰብ መርሃ ግብር የደቡብ ክልል ትምህርት ቢሮ በምክትል ቢሮ ኃላፊ ማዕረግ የጽህፈት ቤት ኃላፊ አቶ ተስፋዬ ደፋሩ እንደተናገሩት፣ እንደ ሀገር የተቀመጠውን መጻሕፍት የማሰባሰብ ስራዎችን ከትምህርት ስራ ጎን ለጎን ትኩረት ሰጥተው እየሰሩ እንዳለ ጠቁመው፣ የንባብ ባህል ለማሳደግ የተጀመሩ ጥረቶችን በክልሉ ባሉ ሁሉም ትምህርት ቤቶች አጠናክረው እንደሚቀጥሉም ገልጸዋል።
እንደ ሀገር የተቀመጠ ጠቅላይ ሚኒስትሩ አብርሆት መጽሐፍ ቤተ መጻሕፍትን ሲያስመርቅ የተቀመጠ አለ። ይህንን ተከትለን እኛም እንደ ትምህርት ቢሮ ለዚህ አብርሆት ቤተ መጻሕፍት መጋበዝ ስላለብን የተለያዩ መጻሕፍት አይነቶችን ሰብስበን ለዚሁ ስጦታ እያበረከተን ያለ ነው። እንደ ሀገር ያው ብዙ ትምህርት የሚወሰድበት፣ ከታች የሚያድገው ተማሪዎችም የተለያየ የህብረተሰብ ክፍሎች መማር ማስተማር ሂደቱ ላይም የራሳቸውን የበኩላቸውን ሚና የሚጫወቱበት ሆኖ እንደኛም እስከ ታች ድረስ ትምህርት ቤት ድረስ ቤተ መጻሕፍቶች አሉ። የህዝብ ቤተ መጻሕፍቶች አሉ። እዛ ላይ የማንበብ ልማዳቸውን እንዲያዳብሩ ብዙ ጊዜ እንሰራለን። እንደ ትምህርት ማንበብ ለሰው ልጅ የተመጣጠነ ምግብ እንደሚያስፈልገው ለሰው ልጅ አእምሮ ንባብ ጥሩ ነገር እንድታስብ፣ ለሀገር እሴት እንድታደርግ ያደርጋል። ለዛ የበኩላችንን በማንበብ ላይ ያለው ስራ እየሰራን ያለ ነው።
የደቡብ ሬዲዮና ቴሌቪዥን ድርጅት የደቡብ ክልል፣ የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ያሉትን መጻሕፍቶችን በማሰባሰብ ስራ ኃላፊነት ወስዶ እየሰራ እንዳለ የተናገሩት ጋዜጠኛና መጻሕፍት አሰባሳቢ ኮሚቴ አቶ ሄኖክ አበራ ናቸው።
መጽሐፍትን ወደ ህያው ቤታቸው አምጧቸው የሚል መርሃ ግብር ተዘጋጅቶ ሚዲያዎች ናቸው ይህን ኃላፊነት የተወጡ ያሉት። የደቡብ ሬዲዮና ቴሌቪዥን ድርጅት ደግሞ በዚህ በደቡብ ክልል በሲዳማና በደቡብ ምዕራብ ኢትዮጵያ ያለውን ቀጠና በኃላፊነት ወስዶ መጽሐፍትን እያሰባሰበ ነው የሚገኘው። እንግዲህ የመጽሐፍትን ለማሰባሰብ ተቋማትን እና ግለሰቦችን በራቸውን እያንኳኳ ነው የምንገኘው። በዚህ አጋጣሚ ከትምህርት ቢሮ የተገኙ መጽሐፍት በጣም ውድ ናቸው ማለት ይቻላል።
የአብርሆት ቤተ መጻሕፍት ዋና ዓላማው ትውልድን ከእውቀት ጋር ማስታረቅ እንደሆነ ሁሉ ኢትዮጵያዊ ማንነትን ለማጉላት የሚያስችሉ ድጋፎች ሊጠናከሩ እንደሚገባም ገልጸዋል።
ይህንን የድንቁርና ችግር ወደኋላ የሚወስደንን፣ ከድህነት እንዳንወጣ የሚያደርገንን፣ በዘር ተከፋፍለን አንድ ኢትዮጵያ የሆነን የኢትዮጵያዊ ማንነትን እንድንዘነጋ የሚያደርገንን፣ ዓለም አሁን ካለበት ደረጃ እኛ ወደኋላ ቀርተን ፖለቲካችን ከሀሳብ ፖለቲካ ርቆ አሁንም በጠመንጃ አይነት እሳቤ ውስጥ ባለበት ጊዜ ላይ እውቀት ላይ ትኩረት አድርጎ መስራት፣ ለእውቀት የሚሆኑ መዋጮችን ትውልድ እንዲያዋጣ የማድረጉ ስራ እንግዲህ አሁን እንደምታየው በተሳካ መንገድ ማለት በሚቻል መልኩ እየተከናወነ የሚገኘው።